የDW ዜና።
በቅድሚያም ርዕሶቹን። የመስቀል በዓል በኢትዮጵያ በእምነቱ ተከታዮች ዘንድ ሃይማኖታዊና ባህላዊ ትውፊቱን ጠብቆ ተከብረዋል። በበዓሉ ዋዜማ በተለይ በአዲስ አበባ ከተማ ለወትሮ የውጭ አገር ጎብኚዎች በብዛት የሚታደሙበት የዳመራ በዓል በኮሮና ምክንያት ውስን ሰዎች በታደሙበት ትናንት በመስቀል አደባባይ ተከብሮ ውሏል። ሱዳን ሕዝቡ በስፋት ሳይመክርበት ከእስራኤል ጋር የሚደረግ የዲፕሎማሲያዊ ግንኙነት ስምምነት አይኖርም አለች። ሱዳን ከእስራኤል ጋር ዲፕሎማሲያዊ ግንኙነት እንድትጀምር በዩናይትድ ስቴትስ ጫና እየተደረገባት ቢሆንም ሀገሪቱ በሽግግር ላይ መሆኗ ይህን ፍላጎት በፍጥነት ገቢራዊ ማድረግ እንደማይቻል ጠቅላይ ሚኒስትር አብደላ ሐምዶክ ተናግረዋል። የየመን ተፋላሚ ኃይሎች እስረኞች ለመለዋወጥ ከስምምነት ደረሱም። በሳዑዲ አረቢያ መራሹ የጥምረት ኃይሎች የሚደገፈው የየመን ማዕከላዊ መንግስትና በኢራን እንደሚደገፉ የሚነገርላቸው የሀውቲ አማጽያን ዛሬ ስዊዘርላንድ ውስጥ ባደረጉት ድርድር ነው ከስምምነት መድረሳቸው የተገለጸው። የዩናይትድ ስቴትሱ ፕሬዚዳንት ዶናልድ ትራምፕ ወግ አጥባቂዋ ኤሚ ኮኒን ለጠቅላይ ፍርድ ቤት ዳኝነት በእጩነት ማቅረባቸው የዲሞክራቱ እጩ ጆ ባይደን ጊዜውን የጠበቀ አይደለም ሲሉ አጣጣሉ። ጆ ባይደን እንዳሉት ሹመቱ የፕሬዚዳንታዊ ምርጫ ከተከናወነ በኋላ ይደርሳል ሲሉ አጣጥለውታል። ዜናውን በዝርዝር። የመስቀል በዓል በኢትዮጵያ በእምነቱ ተከታዮች ዘንድ ሃይማኖታዊና ባህላዊ ትውፊቱን ጠብቆ ተከብረዋል። በበዓሉ ዋዜማ በተለይ በአዲስ አበባ ከተማ ለወትሮ የውጭ ሀገር ጎብኚዎች በብዛት የሚታደሙበት የዳመራ በዓል በኮሮና ምክንያት ውስን ሰዎች በታደሙበት ትናንት በመስቀል አደባባይ ተከብሮ ውሏል። ከአዲስ አበባ ውጭ ባሉት ትልልቅ ከተሞች በነበረው የዳመራ በዓል ቁጥራቸው በርከት ያሉ ሰዎች በበዓሉ ላይ መታደማቸውን ከየአካባቢው ይወጡ የነበሩ የበዓል አከባበር ምስሎች ያሳያሉ። ይህ በእንዲህ እያለ በየዓመቱ መስከረም 17 ቀን በዓለም አቀፍ ደረጃ የሚከበረው የቱሪዝም ቀን በአገር አቀፍ ደረጃ በጅጅጋ ከተማ ዛሬ ተከብሮ ውሏል። በበዓሉ ላይ የኦሮሚያና የደቡብ ክልል ርዕሳነ መስተዳድሮችም ተሳታፊ ሆነውበታል። በኢትዮጵያ ለ33ኛ ጊዜ በተከበረው በዚሁ የቱሪዝም ቀን ቱሪዝም ለገጠር ልማት በሚል መሪ ቃል ነው ተከብሮ የዋለው። ኢትዮጵያ በርካታ የቱሪዝም መዳረሻ ስፍራዎች ቢኖሯትም ዘንድሮ የኮሮና ወረርሽኝ ባደረሰው ተጽዕኖ ኑሯቸውን በዚሁ መስክ ላይ ባደረጉ ዜጎች ላይ አሉታዊ ተጽዕኖ እያሳደረ መሆኑን ዘገባዎች ያመለክታሉ። ሱዳን ሕዝቡ በስፋት ሳይመክርበት ከእስራኤል ጋር የሚደረግ የዲፕሎማሲያዊ ግንኙነት ስምምነት አይኖርም አለች። ሱዳን ከእስራኤል ጋር ዲፕሎማሲያዊ ግንኙነት እንድትጀምር በዩናይትድ ስቴትስ ጫና እየተደረገባት ቢሆንም ሀገሪቱ በሽግግር ላይ መሆኗ ይህንን ፍላጎት በፍጥነት ገቢራዊ ማድረግ እንደማይቻል ጠቅላይ ሚኒስትር አብደላ ሐምዶክ ተናግረዋል። ሐምዶክ ትናንት ከጋዜጠኞች ለቀረበላቸው ጥያቄዎች ሲመልሱ እንዳሉት ሱዳን ከዩናይትድ ስቴትስ የጥቁር መዝገብ ለመውጣት ቀዳሚ ፍላጎቷ ነው። በዚህም ከእስራኤል ጋር ዲፕሎማሲያዊ ግንኙነት መጀመርን የሚደግፉ ፖለቲከኞች የመኖራቸውን ያህል አጥብቀው የሚቃወሙ ፖለቲከኞች በርካቶች ናቸው ብለዋል። ይህ ደግሞ ሀገራቱ ከ2 አስርት ዓመታት በላይ ውስጥ ውስጡን ጦርነት ውስጥ የማለፋቸው ውጤት ነው ብለዋል ሐምዶክ ሱዳንና እስራኤልን። ለዚህ ደግሞ መፍትሄው ህዝቡ በስፋት መክሮበት የሚበጀውን ውሳኔ ሲያሳልፍ ያኔ ግንኙነቱን ለመጀመር እንችላለን ሲሉ የሱዳንን ወቅታዊ አቋም አስታውቀዋል። ዩናይትድ ስቴትስ ልክ የተባበሩት አረብ ኤሚሬቶችና ሌሎች እንዳደረጉት ሁሉ ሱዳን ከእስራኤል ጋር እርቅ እንድትፈጽም ብርቱ ፍላጎት እንዳላት የፈረንሳይ ዜና ምንጭ ዘግቧል። ሱዳንን ከጥቁር መዝገብ ለመፋቅም የግንኙነቱን መጀመር እንደ ቅድመ ሁኔታ ማስቀመጧም ይነገራል። ሱዳን እንደ ጎርጎርሳውያኑ አቆጣጠር ከ1993 ጀምሮ የቀድሞ ፕሬዚዳንት ኦማር ሐሰን አልበሽር ጂሃዲስቶችን ይደግፋሉ በሚል ሱዳን በዩናይትድ ስቴትስ አሸባሪነትን በመደገፍ የጥቁር መዝገብ ተመዝግባ ቆይታለች። የየመን ተፋላሚ ኃይሎች እስረኞች ለመለዋወጥ ከስምምነት ደረሱም። በሳዑዲ አረቢያ መራሹ የጥምረት ኃይሎች የሚደገፈው የየመን ማዕከላዊ መንግስትና በኢራን እንደሚደገፉ የሚነገርላቸው የሀውቲ አማጽያን ዛሬ ስዊዘርላንድ ውስጥ ባደረጉት ድርድር ነው ከስምምነት መድረሳቸው የተገለጸው።
ሁለቱ ኃይሎች በተባበሩት መንግስታት ድርጅት አሸማጋይነት በደረሱት በዚሁ ስምምነታቸው ከ1000 በላይ ታሳሪዎችን ለመለዋወጥ ያስችላቸዋል ተብሏል። ሁለቱ ኃይሎች ስምምነቱን በ2 ሳምንት ውስጥ ገቢራዊ እንደሚያደርጉ የፈረንሳይ ዜና ምንጭ ዘገባ ያመለክታል። በዚህም የማዕከላዊ መንግስት 681 የአማጽያኑን ታሳሪዎች የሚለቅ ሲሆን የሀውቲ አማጽያን በበኩላቸው 400 ያህል የመንግስት ምርኮኞችን እንደሚለቁ ይጠበቃል። አማጽያኑ ከሚለቋቸው ታሳሪዎች ውስጥ 15 የሳዑዲ አረቢያና 4 የሱዳን ዜጎች ይገኙበታል። ሁለቱ ኃይሎች እንደ ጎርጎርሳውያኑ አቆጣጠር በ2018 ስዊድን ውስጥ በደረሱት የሰላም ስምምነት በድምሩ 15,000 ያህል ታጋቾችን ለመለዋወጥ ተስማምተው ነበር። ይህ ዶይቼ ቬለ ነው። የዩናይትድ ስቴትሱ ፕሬዚዳንት ዶናልድ ትራምፕ ወግ አጥባቂዋ ኤሚ ኮኒን ለጠቅላይ ፍርድ ቤት ዳኝነት በእጩነት ማቅረባቸው የዲሞክራቱ እጩ ጆ ባይደን ጊዜውን የጠበቀ አይደለም አሉ። ጆ ባይደን እንዳሉት ሹመቱ የፕሬዝዳንታዊ ምርጫ ከተከናወነ በኋላ ይደርሳል ሲሉ ሹመቱን አጣጥለዋል። ትራምፕ ዳኛዋን ለመሾም መቻኮል የለባቸውም ሲሉም አሳስበዋል። ፕሬዚዳንት ትራምፕ በበኩላቸው ዳኛዋ ብቁና ለሕገ መንግስቱ ታማኝ ናቸው ሲሉ አሞካሽተዋቸዋል። ፕሬዚዳንት ትራምፕ ለረዥም ዓመታት ዩናይትድ ስቴትስን በጠቅላይ ፍርድ ቤት ዳኝነት ሲያገለግሉ የነበሩት ሩት ባደር ጊንስበርግ ከዚህ ዓለም በሞት መለየታቸውን ተከትሎ ነው ኤሚ ኮኒ ባሬትን ለእጩነት ያቀረቡት። እጩዋ ሹመታቸው የሚጸድቀው በሕግ መወሰኛ ምክር ቤት ቀርቦ ይሁንታን ሲያገኝ መሆኑን የሮይተርስ ዘገባ ያመለክታል። ኤሚ ኮኒ ሹመታቸው ጸድቀው ዋና ዳኛ መሆን ከቻሉ በጠቅላይ ፍርድ ቤቱ የሚኖረው የወግ አጥባቂዎች ቁጥር አብላጫ ይወስዳል። እንዲሁም ፕሬዚዳንት ዶናልድ ትራምፕ ወደ ስልጣን ከመጡ የሾሟቸውን የወግ አጥባቂ ዳኞች ቁጥር ወደ 3 ከፍ ያደርገዋል። በዩናይትድ ስቴትስ የሚሾም የጠቅላይ ፍርድ ቤት ዋና ዳኛ የዕድሜ ልክ ስልጣን ይኖረዋል። በፕሬዚዳንት ዶናልድ ትራምፕና በጆ ባይደን መካከል የሚደረገውና ብርቱ ፉክክር እንደሚደረግበት የሚጠበቀው አጠቃላይ ምርጫ የፊታችን ህዳር ወር ይካሄዳል። የቤልጅየም ፖሊስ ሄሊኮፕተር ጠልፎ እስረኞች ሊያስመልጡ ነበር ያላቸውን 4 ተጠርጣሪዎችን በቁጥጥር ስር ማዋሉን አስታወቅም። ፖሊስ በቁጥጥር ስር ካዋላቸው በተጨማሪ ሌሎች 3 ተጠርጣሪዎችን እያፈላለገ መሆኑን ገልጿል። ስለ ተጠርጣሪዎቹ ማንነት ግን ለጊዜው የተባለ ነገር የለም። ተጠርጣሪዎቹ ሄሊኮፕተሩን ከጠለፉ በኋላ ብራሰልስ ውስጥ የሚገኝ አንድ እስር ቤት በመስበር እስረኞች ሊያስመልጡ አቅደው እንደነበር የጀርመን ዜና ምንጭ የቤልጅየም ዜና ምንጭ ቤልጋን ዋቢ አድርጎ ዘግቧል። ነገር ግን የእስር ቤቱ የግንባታ ሁኔታ ሄሊኮፕተር ማሳረፍ የሚችል ባለመሆኑ የተጠርጣሪዎቹ እቅድ ሳይሳካ ቀርቷልም ተብሏል። ተጠርጣሪዎቹ እቅዳቸው ከከሸፈባቸው በኋላ ሄሊኮፕተሩን ወደ ምስራቃዊ የብራሰልስ ከተማ ክፍል በማሳረፍ ከተሰወሩ ከ2 ቀን በኋላ በቁጥጥር ስር መዋላቸው ተመልክቷል። ተጠርጣሪዎቹ የ36 ዓመቷን የሄሊኮፕተር አብራሪ በማገት የሄሊኮፕተር ጠለፋ ድራማውን ያከናወኑት ባለፈው አርብ ነበር። ድራማውን ተከትሎ ከእስር ቤት ያመለጠ አንድም እስረኛ አለመኖሩን አቃቢያነ ሕግ አስታውቀዋል። ይህ ዶይቼ ቬለ ነው። አድማጮች፣ ዜናውን ለማጠናቀቅ ርዕሰ ጉዳዮቹን በድጋሚ እነሆ። የመስቀል በዓል በኢትዮጵያ በእምነቱ ተከታዮች ዘንድ ሃይማኖታዊና ባህላዊ ትውፊቱን ጠብቆ ተከብረዋል። በበዓሉ ዋዜማ በተለይ በአዲስ አበባ ከተማ ለወትሮ የውጭ ሀገር ጎብኚዎች በብዛት የሚታደሙበት የዳመራ በዓል በኮሮና ምክንያት ውስን ሰዎች በታደሙበት ትናንት በመስቀል አደባባይ ተከብሮ ውሏል። ሱዳን ህዝቡ በስፋት ሳይመክርበት ከእስራኤል ጋር የሚደረግ የዲፕሎማሲ ግንኙነት ስምምነት አይኖርም አለች። ሱዳን ከእስራኤል ጋር ዲፕሎማሲያዊ ግንኙነት እንድትጀምር በዩናይትድ ስቴትስ ጫና እየተደረገባት ቢሆንም ሀገሪቱ በሽግግር ላይ መሆኗ ይህንን ፍላጎት በፍጥነት ገቢራዊ ማድረግ እንደማይቻል ጠቅላይ ሚኒስትር አብደላ ሐምዶክ ተናግረዋል። የየመን ተፋላሚ ኃይሎች እስረኞች ለመለዋወጥ ከስምምነት ደረሱም። በሳዑዲ አረቢያ መራሹ የጥምረት ኃይሎች የሚደገፈው የየመን ማዕከላዊ መንግስትና በኢራን እንደሚደገፉ የሚነገርላቸው የሀውቲ አማጽያን ዛሬ ስዊዘርላንድ ውስጥ ባደረጉት ድርድር ነው ከስምምነት መድረሳቸው የተገለጸው። የዩናይትድ ስቴትሱ ፕሬዚዳንት ዶናልድ ትራምፕ ወግ አጥባቂዋ ኤሚ ኮኒን ለጠቅላይ ፍርድ ቤት ዳኝነት በእጩነት ማቅረባቸው የዲሞክራቶቹ እጩ ጆ ባይደን ጊዜውን የጠበቀ አይደለም አሉ። ዜናው በዚሁ አበቃ። አድማጮቻችን፣ ቀጣዩ ዝግጅታችን ደግሞ ሳምንታዊው የእንወያይ መሰናዷችን ነው።
የጤና ሚኒስቴርና የሕብረተሰብ ጤና ኢንስቲትዩት ባቀረቡት ምክረ ሀሳብ መሰረት የሕዝብ ተወካዮች ምክር ቤት በዚህ ዓመት ስድስተኛው ብሔራዊ ምርጫ ዘንድሮ እንዲደረግ ወስኗል። ኢትዮጵያ ምርጫውን ለማራዘም ምክንያት የሆነው የኮሮና ወረርሽኝ በከፍተኛና በብዛት ከተስፋፋባቸው 50 ሀገራት አንዷ ናት። በምርጫው መራዘም የኢትዮጵያ መንግስትን በብርቱ የተቹ የተቃዋሚ የፖለቲካ ፓርቲ አመራሮች ከድምፃዊ ሀጫሉ ሁንዴሳ ግድያ በኋላ በተፈጠረ ሁከት ተጠርጥረው እስር ላይ ናቸው። በዚህ ሁኔታ ውስጥ የሚካሄድ ምርጫ ምን ያህል ነፃ፣ ፍትሐዊና ተአማኒ ይሆናል ሲል ውይይቱ ይዳስሳል። እሸቴ በቀለ።
እንወያይ።
ኢትዮጵያ በኮሮና ምክንያት የተራዘመውን ምርጫ በመጪዎቹ ወራት ለማካሄድ በዝግጅት ላይ ትገኛለች። የጤና ሚኒስቴርና የሕብረተሰብ ጤና ኢንስቲትዩት ባቀረቡት ምክረ ሀሳብ መሰረት የሕዝብ ተወካዮች ምክር ቤት በ2013 ዓ.ም. ስድስተኛው አገራዊ ምርጫ እንዲካሄድ ውሳኔ አሳልፏል። በኢትዮጵያ አሁን ባለው የፖለቲካ ሁኔታ ነፃ፣ ፍትሐዊና ተአማኒ ምርጫ ለማካሄድ ፈተናዎቹ ምንድን ናቸው? የኮሮና ወረርሽኝ ስጋትስ? የሚሉ ጉዳዮች እናነሳለን። ለውይይቱ ሶስት እንግዶች ጋብዘናል። ከኢትዮጵያ በዲላ ዩኒቨርሲቲ የማህበረሰብ ጤና ትምህርት ቤት ኃላፊ አቶ ትዛሌን ተስፋዬ፣ የፖለቲካ አክቲቪስቶቹ አቶ መስፍን አማን ከኔዘርላንድስ እንዲሁም አቶ አብዶ ቃዲ አባ ጀበል ከዚህ ከጀርመን በውይይቱ ይሳተፋሉ። እንኳን ደህና መጣችሁ። የጤና ሚኒስትሯ ዶክተር ሊያ ታደሰ ለሕዝብ ተወካዮች ምክር ቤት ምርጫ ማካሄድ ይቻላል ብለው በሰጡት ማስተማመኛ እንጀምር። ዶክተር ሊያ እንዲህ ነበር ያሉት።
የህብረተሰቡ ግንዛቤ መሻሻል፣ ለአብነት የፊት ማስክ መጠቀም ባህል በአዲስ አበባ 75% በመድረሱ፣ የማስክ የሳኒታይዘር ምርት በሀገር ውስጥ መስፋት መኖሩ፣ የጤና ተቋማት ዝግጁነትና ግብአት አቅርቦት መሻሻል፣ የምርመራ ኪት ማምረትን ጨምሮ የላቦራቶሪ አቅም ማደግ እና የዘርፈ ብዙ ምላሽ በተሻለ ሁኔታ የሚገኝ መሆኑና የሀገራትንም የምርጫ ተሞክሮን በማየት የሚከተሉትን ቅድመ ሁኔታዎች አሟልቶ ሀገራዊ ምርጫውን ማካሄድ ይቻላል። ከዚህ በፊት ከነበረው የምርጫ ሂደት በተለየ መልኩ የኮቪድ-19ን መከላከልን ከግምት ውስጥ ያስገባ የምርጫ ስነ ምግባር ደንብና ማስፈጸሚያ መመሪያዎችን ማዘጋጀትና በተዘጋጁት ዝርዝሮች መሰረት በሁሉም ደረጃ በበቂ ዝግጅቶች ወደ ትግበራ መግባት ያስፈልጋል። በዚህ ሂደት ውስጥ በአንዳንድ ቦታዎች ላይ ከፍተኛ የሆነ የወረርሽኝ ስርጭት ከተከሰተ በተለየ ሁኔታ መታየት ሊያስፈልገው እንደሚችል ታሳቢ ማድረግ መዘጋጀት ያስፈልጋል።
በዚህ በኮሮና ጉዳይ እንጀምር። አቶ ትዛለኝ፣ አሁን የኮሮና ወረርሽኝ በኢትዮጵያ የተስፋፋበት ሁኔታ ምርጫ ለማካሄድ ምን ያክል አሳሳቢ ነው? ምን ያክል ፈታኝ ነው?
ኮሮና ቫይረስ ወደ እኛ ሀገር ከገባ በኋላ መጀመሪያ አካባቢ ላይ የስርጭቱ ሂደት ወደ community ዘልቆ ስላልገባ ወይም community transmission ስላልነበረው ዝቅተኛ የመሆን ነበር። በኋላ ላይ ግን ያው አዲስ አበባ ላይ የነበረው transmission ወደ ክልሎችም ደንብ ወደ community ከገባ በኋላ እጅግ አሳሳቢ በሆነ ደረጃ በጣም ብዙ ሰዎች በአንድ ጊዜ እየተያዙ፣ የሰዎች መያዝ ብቻ ሳይሆን ሞትንም ጭምር በቀላሉ እያስከሰተ እየመጣ እንደነበረ የምናስታውሰው ነው። ምናልባት አሁን ላለፉት 4-5 ቀናት በተለይ ደግሞ የመስከረም የ1 ወይም እንቁጣጣሽን በዓል አስታኮ የነበረው የምርመራ መጠናችን ከመቀነሱ ጋር ተያይዞ ሪፖርት የሚደረገው የኮቪድ-19 patient መቀነስ ይስተዋል እንጂ ውስጥ ለውስጥ ግን still ስርጭቱ እንዳለና አሁንም አሳሳቢ ደረጃ እንደሆነ ማየት ይቻላል። ወደ ከ70,000 በላይ ደርሰናል። ሞትም በሺዎች እየቆጠርን ነው። ስለዚህ በጣም ከባድ ደረጃ ላይ እንደሆነ ማስተዋል ይቻላል።
ምርጫ በባህሪው የፖለቲካ ፓርቲዎች ከደጋፊዎቻቸው እንዲገናኙ፣ እንዲወያዩ ያስገድዳልና የወረርሽኙ በኢትዮጵያ የሚስፋፋበትን ፍጥነት ምርጫ ሊያባብሰው ይችል ይሆን?
ምንም ጥያቄ የለውም። ይሄ የ mass gathering ነው። የትኛውም የዓለም corner ላይ ሰዎች ከተለያየ አቅጣጫ ወደ አንድ ቦታ የሚሰባሰቡ ከሆነ፣ ለምንም ዓላማ ይሰብሰቡ፣ ዓላማውን ምንም አይነት ይሁን፣ ያንን መሰባሰብ ተከትሎ ኮቪድ-19 በባህሪው በንክኪና በትንፋሽ ቅርብ ለቅርብ የሚተላለፍ tendency ው high ስለሆነ ስርጭቱን እጅግ በጣም ሊጨምረው ይችላል። ይህንን ለማጠናከር በተለይ ደግሞ ለ election ሲሆን ወይም ምርጫ ጋር ተያይዞ ሲሆን ሌሎች ሀገሮች ላይ ምን happen አድርጓል የሚለውን እንኳን በቀላሉ ብናይ እነ ክሮሺያ፣ እነ ማላዊንም፣ እነ North ሜሴዶኒያ፣ South Korea እንኳን ምንም ቢሆን የተሻለ ነው። እና ትሪኒዳድ and ቶቤጎንም ስናይ ምርጫ ካደረጉ በኋላ case ኣቸው የጨመረ ሀገሮች ናቸው። ምንም እንኳን የተለየ ሌሎች ሀገራት የተለየ experience ቢኖራቸውም still ግን ምርጫም በለው አሜሪካ ላይ የተከሰተውን Black Lives Matter እንቅስቃሴን ተከትሎ በእኛም ሀገር ከአርቲስት ሃጫሉ ግድያ ጋር ተያይዞ በነበሩ ወቅቶች የነበሩ mass gathering ኦች ይዘውብን የመጡብንን ጣጣ ሁላችንም የምናውቀው ስለሆነ ምርጫው በከፍተኛ ጥንቃቄና በከፍተኛ በልዩ ሁኔታ መታየት ካልቻለ ይሄ ለዳውትም የሚሆን አይደለም ወይም ደግሞ የምንጠራጠረውም ጉዳይ አይደለም ይዞብን ሊመጣ የሚችለውን የኮቪድ-19 ተጠቂዎች ቁጥር።
መስፍን፣ የኮሮና ወረርሽኝ እንዲህ በበረታበት ወቅት ምርጫ ማካሄድ ምን ያክል አሳሳቢ ነው ለአንተ?
ይህ ነው አሳሳቢም ነው አሳሳቢም አይደለም። አሳሳቢነቱ ያው በአሁን ቅድም ባለሙያ እንደገለጸው የበሽታውን ስርጭት በከፍተኛ ሁኔታ የመጨመር እድሉ በጣም ሰፊ ነው። ዞሮ ዞሮ እንደዚህ አይነት ምርጫዎች ሲካሄዱ የምርጫ rally ዎች አሉ፣ የምርጫ campaign ቅስቀሳዎች አሉ። እነዚህ ቅስቀሳዎች ላይ ብዙ ሰው ነው የምትሰበሰበው በምትችለው መንገድ ገበያ በየገበያው ቅስቀሳ አለ። የኔ experience አለ የ97 ቅስቀሳ ምርጫ ቅስቀሳ ማለት ነው። እና የግድ ሰውን አግኝተህ በአካል አግኝተህ መቀስቀስ አለብህ። ሌላው በየቤቱ ደግሞ door to door campaign የሚባለው አለ። ብዙ አይነት እንትኖች አሉ። እነዛ በሽታውን የመሰራጨት እንትኑን በጣም ሰፊ ያደርጉታል። ይሄ risk አለው። ግን ደግሞ የዛኑ ያህል ደግሞ በጥንቃቄ ከተደረገ አሁን ሌሎች ደግሞ ጥሩ የሚጠቀሱ ሀገሮች አሉ። ምርጫ አካሂደው በስርጭቱ ላይ የተወሰነ እንትን impact ያልታየባቸው ሀገሮች አሉ፣ እንደነ ፖላንድ መሳሰሉት። ለዛ መንግስት የምቹ ሁኔታ የመፍጠር፣ ለምሳሌ ምርጫውን free and fair ማድረግ፣ ሰውን ይሄ የፖለቲካ ተወዳዳሪ ፓርቲዎቹን የሚዲያ access በሰፊው የመስጠት፣ ሰውን በአካል ሳይሆን በሚዲያ በርቀት በ social media በ mainstream media የሚያገኙበት በማመቻቸት risk ኡን ቀንሶ ምርጫውን ማካሄድ ይቻላል። ምክንያቱም ምርጫው ባለመካሄዱ ደግሞ የተፈጠረው የፖለቲካ ውዝግብ እናየዋለን። በጣም አጣብቂኝ ነገር ነው ያለው። በአንድ በኩል ወረርሽኙና አደጋው በዚህ በኩል አስፏል፣ ያ በኩል ደግሞ ምርጫው ባለመራዘሙ ደግሞ ሊፈጠር የሚችል የፖለቲካ ቀውስ ደግሞ ያው ተፈጥሮ አለ ሊፈጠር የሚችል ማለትም ተፈጥሮ አገሪቷን ወደ አልተፈለገ አለመረጋጋት ሊከት የሚችልበት እንትን አደጋ ነው ያለው እና ከጥንቃቄ አኳያ ሁኔታዎች አስፈላጊ ዝግጅቶች ተደርገው ምርጫውን ማካሄድ ይቻላል። እንግዲህ በፊት ያን እንግዲህ ሲከለከል የበሽታውን ባህሪ፣ የስርጭቱን ባህሪ፣ የሀገራችንም የሕዝቡም ስለ በሽታ ያለው ግንዛቤ በደንብ አልታወቀም ነበር። አሁን ግን ያው ወራትም አልፈዋል። ጥንቃቄው አሁን እየጨመረ ነው። ስለዚህ በዚህ ሁኔታ ማካሄዱ አይከፋም ባይ ነኝ።
አብደው፣ በዚህ ወቅት ምርጫ የማካሄድ ጉዳይ ለአንተ ምን ትርጉም ይሰጣል?
በጣም ጥሩ። እንግዲህ የጤና ባለሙያው በሽታውን በሚመለከት ገልጸውታል። ወንድሜ መስፍንም አንዳንድ ነጥቦችን አንስቷል። እኔ መጨመር የምፈልገው ኮሮና አሳሳቢ ነው። የኮሮና አሳሳቢነት ብሔር ለይቶ፣ መልክ ለይቶ፣ የፖለቲካ አመለካከት ለይቶ የሚያጠቃ በሽታ ሳይሆን የሰው ልጅ ሁሉ የሚያጠቃ በሽታ ነው። አሁን ዋናው ጉዳይ ምንድን ነው? ምርጫው እንዲራዘም ሲደረግ እውነትም ይሄ ዓለም አቀፍ የሆኑ የጤና ስታንዳርዶችን ተከትሎ ነው መንግስት ያንን ውሳኔ የወሰነው ወይስ ፖለቲካዊ ነው? አሁንስ ደግሞ ምርጫውን ሊያደርግ እየወሰነ ያለው ያንን ተከትሎ ነው ያንን ስታንዳርድ የሚለው በጣም ጥያቄ ውስጥ የሚገባ ጉዳይ ነው። አንድ ምሳሌ ብቻ ላንሳ። እዚህ ጀርመን ሀገር ያኔ ኮሮና በመጣበት ጊዜ መንግስት ከተቃዋሚ ድርጅቶች ጋር፣ እነዚህ opposition party ከሚባሉት ጋር ነው ቁጭ ብሎ ሁሉንም ውሳኔ ሲወስኑ የነበሩት። በሽታው ለህዝቡ አደጋ ስለሆነ አንድ አይነት ድምጽ ነበራቸው በሽታው ላይ። የእኛ ሀገር ግን መንግስት ያኔ እሸነፋለሁ የሚል ስጋት ስለነበረበት እንዲራዘም አደረገ። አሁን ደግሞ ታዋቂ የፖለቲካ እስረኞች ኃላፊዎችን፣ የሌላ ድርጅት ተቃዋሚ የድርጅት ኃላፊዎችን ካሰረ በኋላ ምርጫውን አሸንፋለሁ በሚል ተስፋ ነው እንጂ እየሄደበት ያለው በእኔ እምነት ይሄ የዓለም አቀፍ የጤና ስታንዳርዶችን ተከትሎ አይደለም። ለዚህ ሲባል መንግስት አሁንም ምርጫው ይደረግ የሚል ከሆነ ሁሉንም ባለድርሻ አካላት ያሳተፈ ውሳኔ ላይ እና የጤና ባለሙያዎችን ምክር ያከበረ ላይ መሆን አለበት እላለሁ ባጭሩ።
የኦሮሞ ፌዴራሊስት ኮንግረስ ከፍተኛ አመራሮች የሆኑት አቶ ጃዋር መሐመድ እና አቶ በቀለ ገርባ በ10 ወንጀሎች ተከሰው እስር ቤት ናቸው። አቶ ጃዋር መሐመድ የሽብር ክስ ተመስርቶባቸዋል። ጠቅላይ ሚኒስትሩ ላይ እንደዚሁ ከረር ያለ ትችት ሲሰነዝሩ የነበሩት አቶ ልደቱ አያሌው ታስረዋል። እስከ ዛሬ ድረስ አልተፈቱም። በዋስትና እንዲፈቱ ፍርድ ቤት ቢፈቅድም አልተለቀቁም። የባልደራስ ለእውነተኛ ዴሞክራሲ ሊቀመንበር አቶ እስክንድር ነጋ እንዲሁ በሽብር ተከሰዋል። እሳቸውም በእስር ላይ ነው የሚገኙት። የእነዚህ ፖለቲከኞች እስር በምርጫው ነጻነት፣ በተአማኒነቱ ላይ ምን ተጽዕኖ ያሳድራል? መስፍን።
ምንም ጥያቄ የለውም። እነዚህ ሰዎች የፖለቲካ መሪዎች ናቸው። በፖለቲካው ላይ ግንባር ቀደም ተሳታፊ፣ ብዙ ተከታይ ያላቸው ሰዎች እና እነዚህ ሰዎች እስር ቤት አስቀምጠህ የምታካሄደው ምርጫ ምንድን ነው? ይሄ የተጋጣሚውን ቡድን የልብስ መልበሻ ክፍል ውስጥ አስቀምጦ ኳስ ሜዳ ውስጥ ብቻውን የሚጫወት አንድ ቡድን ደግሞ ማለት ነው። እና ምርጫው ሙሉ የተሟላ እና ታማኒ አድርገው በየትኛው ነገር ማለት ነው። ይሄ free, fair, transparent የሚባለው የምርጫ የዓለም አቀፍ ምርጫ መለኪያን የሚያሟላ አይደለም። እነዚህ ሰዎች የፖለቲካ ፓርቲ መሪዎች ናቸው። እነዚህን ሰዎች በተለያዩ አጋጣሚዎች በተለያዩ ምክንያቶች እስር ቤት አስቀምጠህ አሁን ምርጫ እንወዳደር ፖለቲካ ፓርቲዎች ብለህ ምንም እዚህ ግባ የማይባሉ ተወዳዳሪዎችን ጋር ምርጫ ተወዳድረህ ብታሸንፍ ምርጫው እንትን አይደለም። ያው ከዚህ ቀደም የህወሀት ስልጣን ላይ በነበረ ጊዜ ይካሄዱ ከነበሩ ምርጫዎች ብዙም ያልተለየ ምርጫ ነው የሚካሄደው። ቅድም እንዳልኩ ዓለም አቀፍ መለኪያዎች አሉ። አንድ ምርጫ ለማካሄድ ነፃ መሆን አለበት። ነፃ ሲባል በስልጣን ላይ ካለው መንግስት የጉልበት ጣልቃ ገብነት፣ transparent መሆን አለበት፣ ግልጽ መሆን አለበት። ግልጽነት በአካሄዱ ላይ ማለት ነው። ምርጫው አካሄድ ላይ በሁሉ ነገር ላይ ግልጽነት መሆን አለበት። Fair ደግሞ መሆን አለበት። Fair ማለት ተወዳዳሪዎቹ በሙሉ እኩል እድል ማግኘት፣ እኩል የመወዳደር ስልጣን ማግኘት፣ እኩል የመወዳደር እድል ማግኘት። በተጨማሪ ደግሞ እነዚህ ተወዳዳሪዎች ቅድም የገለጹት የመገናኛ ብዙኃን ሽፋን የመስጠት እድሉን ማመቻቸት ያስፈልጋል። ይሄ ባልተሟላበት ሁኔታ በተለይ በተለይ አሁን የተጠቀሱት ሰዎች እነ እስክንድርን ጨምሮ፣ እነ ጃዋርን ጨምሮ፣ እነ አቶ ልደቱን ጨምሮ፣ ሌሎቹን ጨምሮ ማለት ነው። ከእነሱ ጋር ብዙ ነገር ላንስማማ እንችላለን። ግን ምርጫ ለማካሄድ እነዚህ ሰዎች እስር ቤት አስቀምጠህ free and fair transparent ምርጫ አካሄዳለሁ ማለት ያው ከዚህ ቀደም ወደ ነበርንበት አዙሪት እንደገባን ነው የሚሰማኝ።
አብዶ፣ ጠንከር ያለ ተቃውሞ ይሰነዝሩ የነበሩ፣ በተለይ ደግሞ ከምርጫው መራዘም ጋራ ጠቅላይ ሚኒስትሩና የኢትዮጵያ መንግስት ላይ የበረታ ትችት በመሰንዘር ይታወቁ የነበሩ የፖለቲካ ፓርቲ መሪዎች ናቸው አሁን እስር ላይ የሚገኙት። ይህ የፖለቲከኞች እስር በዚህ ምርጫ ላይ ምን አይነት ተጽዕኖ ያሳድራል?
እንግዲህ እንደሚታወቀው ታስታውሱ እንደሆን እነ ጀዋር የመጀመሪያውን ዙር ከህዝብ ጋር የመተዋወቅ ጉዞ ወደ ምስራቅ ኦሮሚያ፣ ወደ ሀረርጌ፣ ባሌ አካባቢ ሲያደርጉ የነበረውን የህዝብ ማዕበል እና አቀባበል አይታችሁታል። ያን ጊዜ ይህ ያስደነገጠው የብልጽግና ፓርቲ ወዲያው ነው የተለያዩ እርምጃዎችን መውሰድ የጀመረው። ከዚያን ጊዜ ጀምሮ እነዚህን ሰዎች ባልሰሩት ወንጀል እንግዲህ እናውቃለን። አሁን ይህ ነው የሚባል ተጨባጭ እነሱን የሚያሳስር ማስረጃ በሌለበት ሁኔታ ነው እስር ቤት አስቀምጧቸው ያለው። አሁን በሽብርም ተከሰው ያሉት እነሱ እስር ቤት ውስጥ እያሉ ምርጫ ማድረግ እስክንድርም ልደቱ አያሌውም እነ ጀዋርም ብቻ አይደለም፣ ሁሉም በጣም ተገዳዳሪ የሚባሉ፣ እዛች ሀገር ውስጥ ለብልጽግና በጣም አደጋ የሚባሉ ሰዎች ናቸው እንግዲህ የታሰሩት። አንተ የራስህን የሆነ ታፔላ የሆኑ ድርጅቶች ጋር ተወዳድረህ የምታሸንፈው ምርጫ አሁን ወንድሜ መስፍን እንዳለው ወደ ድሮው አዙሪት፣ ወደ ድሮ ወደ square zero ነው እንግዲህ የተመለስነው ማለት ነው፣ square one። እና ለአንድ ምሳሌ ብቻ ላንሳ። እሬቻ በዓልን በሚመለከት በዓለም አቀፍ ስታንዳርድ የሚጠበቁ distance ኦች፣ የሚደረጉ ማስኮች አሉ። ያንን ግምት ውስጥ ያላስገባ የሰው መጠን 5,000 ሰው ብቻ ነው የሚሳተፈው። የካድሬዎችን ስብስብ አድርገው አሁንም ተመሳሳይ የሆነ ከጤና ባለሙያዎች ያልተወሰነ አይነት አከባበር እንዲከበር ለመስቀልና ለእሬቻ እየወሰኑ ነው። ለዚህ ነው እንግዲህ ምርጫውንም ፖለቲካዊ ነው፣ በፖለቲካ አመለካከት ብቻ ሰዎችን አስረው የሚደረግ ምርጫ fair እና free election ሊሆን አይችልም።
አቶ ትዛለኝ፣ እርስዎ የፖለቲካ ተንታኝ አይደሉም፣ የማህበረሰብ ጤና ባለሙያ ነው። ይሄ ጉዳይ ለእርስዎስ ምን ትርጉም ይሰጣል? ምን ያክል አሳሳቢ ነው?
ያው እንግዲህ በእርግጥ እኔ የፖለቲካ ተንታኝ አይደለሁም እንዳስቀመጥከው፣ ግን እንደ ዜጋ ደግሞ እንደ አንድ ዜጋ የሚመለከተኝ የራሴን አመለካከት አለኝ። በእርግጥ ምርጫ መካሄድ አለበት ብዬ አስባለሁ፣ አምናለሁ። አስፈላጊ የሆኑ ጥንቃቄዎች መደረግ አለባቸውም የሚለው ያሳስበኛል። ምክንያቱም እኛ ሀገር ላይ ያለውን ጥንቃቄ ስለምናውቀው። ግን አሁን ያለንበት ሁኔታ እውነት ለመናገር ምርጫ ቢደረግ ነው የሚያዋጣን ወይስ ባይደረግ ነው የሚለውን ሳስተውለው እኔ መደረጉ more ሌላ chaos ይዞ የሚመጣ፣ ሌላ ብጥብጥ፣ ሌላ ረብሽ ይዞብን የሚመጣ እየመሰለኝ ነው። ምክንያቱም በጣም በዚች ሀገር ላይ ቀላል የማይባል ቁጥር ያለው ዜጋ የሚወክለኛል ብሎ የሚያስበው አካል በዚህ ምርጫ ላይ represented ካልሆነ ሊያደርግ የሚችለው ነገር violence ነው። ስለዚህ በሰላማዊ መንገድ እድሉን ካላገኘ ወደ violence የሚሄድ ከሆነ አሁንም ሌላ የሰቆቃ ጊዜ፣ የማንፈልገው የሞት እና ደግሞ ብጥብጥ ጊዜ ልናይ እንችላለን የሚል ከፍተኛ ስጋት ስላለብኝ እኔ more recommend የማደርገው ፖለቲካ አዋቂዎች ወይም ሀገሪቷን የሚመራው መንግስትን ጨምሮ ወደ አንድ መድረክ መጥተው ከምርጫው በፊት ምን ማድረግ አለብን የሚለውን ነገር ሀገራዊ የሆነ መግባባት የሚቻልበትን አጀንዳ ቀርጾ እዛ ላይ ተወያይተው ምርጫው መቼ መደረግ እንዳለበትም በዛ መልክ ቢደረግ ጥሩ ነው። እንኳን ታስረው ሳይታሰሩም ብዙ አለመግባባት እንደነበረ በደንብ እያስተዋልን ነበርና ስለዚህ እኔ አሁን ባለበት ሁኔታ ወደ ምርጫ መሮጡ ለእኔም ደግሞ ትንሽ ከበድ ያለኝ ነገር ምንድነው፣ turn በጣም ነው ያደረገው ከትግራይ ምርጫ በኋላ፣ ትግራይ ክልል ከተደረገው ምርጫ በኋላ የፌዴራል መንግስትም ይህንን ምርጫ ሲያስወስን ጤና ጥበቃ ሚኒስቴር ራሱ turn ያደረገበት angle ትንሽ ጤናማ አይመስልም እና ትንሽ ተረጋግቶ ከዛ በፊት ምን ማድረግ አለብን የሚለውን ሀገራዊ የሆነ መግባባት ፈጥሮ ወደ ምርጫው ብንሄድ ይሻላል እንጂ እኔ አሁን ባለበት ሁኔታ ብዙም ጥሩ ነገር የሚመጣ አይመስለኝም፣ የግል እይታዬም ስለሆነ።
አቶ ትዛለኝ፣ ከምርጫ ጋር ተያይዞ የሚፈጠር ሁከት እያሰጋቸው ነው። በሌሎች ሀገሮችም እንደዚህ አይነት ልምዶች ተመልክተናል። የፖለቲካ ፓርቲዎች አመራሮች በመታሰራቸው ምርጫ ከተካሄደ በኋላ ወይ ደግሞ በውጤት አለመግባባት ምክንያት የድህረ ምርጫ ሁከት ሲፈጠር ታዝበናል። ባለፈው በነበረው መርሃ ግብርም ተመሳሳይ ስጋት ነበረ፣ ከምርጫው ጋር ተያይዞ ችግር ሊፈጠር ይችላል የሚል። አሁን ጠቅላይ አቃቢ ሕግ በፖለቲከኞቹ ላይ ክስ መስርቷል። የኢትዮጵያ መንግስት ምርጫው እንዲካሄድ ዝግጅት እንዲጀመር ወደዛ የማዘንበል አዝማሚያ እያየን ነው። መስፍን፣ ፖለቲከኞቹ እስር ላይ ናቸው። መንግስት የግድ ምርጫ መካሄድ አለበት ብሎ ከገፋና እነዚህ ሰዎች ሳይፈቱ ወይ ደግሞ የምርጫው አካል ሳይሆኑ ከቀጠለ ምን ሊፈጠር ይችላል?
በሁለቱም በኩል ይሄ የ legitimacy deficit የሚባለው የተቀባይነት እጦት ወይም ደግሞ እጥረት የሚባለው ማለት ነው ሊከሰት የሚችለው። አንድ በኩል ባለማካሄዱ መንግስት ምርጫው ለምሳሌ በኮሮና ምክንያት እስካሁንም አራዝሞታል፣ እናራዝመዋለን ብሎ ምክንያት ሰጥቶ ነበር። ባለማራዘሙ ሰምተናል። ከህወሓትም ከአንዳንድ ተቃዋሚ ፓርቲዎች አካባቢም ከመስከረም 30 በኋላ ይሄ አሁን በስልጣን ላይ ያለው መንግስት ህጋዊ አይደለም፣ ተቀባይነት የለውም፣ በህገ መንግስቱ መሰረት መንግስት ነው ብለን ልንቆጥረው አንችልም የሚል የህገ መንግስትና የተቀባይነት ጥያቄ ሲነሳ ነበረ፣ ባለማካሄዱ ማለት ነው። እንደገና ደግሞ በዚህ ሁኔታ አሁን ባለው አሁን መንግስት ተዘጋጀበት ባለው ሁኔታ በማካሄዱ ደግሞ የሚፈጠር የተቀባይነት እጦት አለ። ያም ደግሞ ምንድነው? ምርጫው ቅድም ባልኳቸው ዓለም አቀፍ መለኪያዎች መሰረት የተካሄደ ባለመሆኑ ምንም ምርጫውን ብልጽግና ፓርቲ በ100% ቢያሸንፍ ህብረተሰብ ውስጥ ያለው ተቀባይነት ልክ ከዚህ ቀደም ህወሓት እንደነበረው ነው። 99 ነጥብ ምናምን percent አሸንፎ የ2015 የህዝብ ተቃውሞ የተነሳበት ሁኔታ ነው ያለው። 2014፣ 2010 ምናምን ይመስለኛል። ከአመት በፊት ምርጫውን በ100% ባሸነፈበት ሀገር ነው ህወሓት በአመቱ ትልቅ የህዝብ ተቃውሞ የገጠመውና በሶስተኛው በአራተኛው አመት ከስልጣን የተባረረው። እንዲህ አይነት ነገሮች የትም ቦታ ያየነው ነገር እሱ ነው። ይሄ ለይምሰል የሚደረጉ፣ ለማስመሰል የሚደረጉ የማታለል ምርጫዎች ዞሮ ዞሮ መጨረሻ ላይ ህብረተሰብ ውስጥ ቅሬታ ፈጥረው ያንን ስርዓት፣ ያንን በስልጣን ላለው መንግስት ችግር ውስጥ፣ አደጋ ውስጥ የሚከቱበት መንግስቱን ብቻ ሳይሆን ሀገሩን ነው። ግን እዚህ ጋር አንድ መነሳት ያለበት ቅድም ሳልጠቅስ ያለፍኩት ነገር ስለ ምርጫ ስናነሳ፣ ስለ ምርጫ ውድድርም ስናነሳ ከመንግስትም አኳያ ወይም ደግሞ ከስልጣን ላይ ካለው መንግስት አኳያ አንጻር ብቻ መታየት የለበትም። ምርጫዎች ብዙ ጊዜ አንዳንድ ጊዜ ችግር ውስጥ የሚገቡት በተቃዋሚ፣ ምክንያቱም ተቃዋሚ ፓርቲ በሚባሉት በተቃዋሚ ኃይላት ይሄ ምንድን ነው የሚባለው ዓለም አቀፍ ስታንዳርዱን የጠበቀ የምርጫ campaign አለ። ይህም በብሔር አለማነሳሳት፣ ሃይማኖትን ሃይማኖት ላይ አለማነሳሳት የመሳሰሉት ነገሮችን ያለማድረግ እንትኖችን አንድ commitment ያስፈልጋል በተቃዋሚዎች አካባቢ። ምክንያቱም ምርጫ ተካሄደ፣ ምርጫ እንትን አለ፣ መንግስት ይሄን ነገር ፈጸመ፣ ይሄን ጥፋት አጠፋ ብለን ብዙ ጊዜ ትኩረታችን እዛ ላይ ነው የሚሆነው። ነገር ግን በተቃዋሚዎች አካባቢ እንዴት ነው ምርጫውን conduct የሚያደርጉት? እየቀሰቀሱ ያለበት መንገድ ለምሳሌ really ምርጫ በአጀንዳ በፖለቲካ አጀንዳ ዙሪያ ነው ወይንስ ይሄ በልዩነት አጀንዳ ዙሪያ ነው የሚቀሰቅሱ? ብሔርን በብሔር በሚያጋጭ አጀንዳ ዙሪያ የሚደረግ የምርጫ ቅስቀሳ በተለይ ከተቃዋሚው በኩል ከመጣ በጣም አደገኛ ምርጫ ቅስቀሳ ነው። ስለዚህ ተቃዋሚው account መደረግ አለበት። እኔ አሁን ኢትዮጵያ ውስጥ አንዱ አሁን ህብረተሰቡ ውስጥ ያለው ስጋት ያ ይመስለኛል ምርጫው እንዲያውም ከዚህ ቀደም የነበሩ የተለያዩ ቅራኔዎች ወደ አደባባይ የበለጠ ገንፍለው እንዲወጡ ይሰጣል። ምክንያቱም በምርጫ ቅስቀሳ ወቅት የሚነሱ አንዳንድ ተንኳሽ የሆኑ ህዝብን በህዝብ የሚያነሳሱ፣ ሃይማኖትን በሃይማኖት የሚያነሳሱ ቅስቀሳዎች ሌላ ግጭትና ውዝግብ እንዲነሳ መንስኤ ይሆናሉ የሚል ስጋት ስላለ ነው።
አብዶ፣ አሁን ባለው ነባራዊ ሁኔታ ምርጫ ከተካሄደ ምን ሊፈጠር ይችላል?
በጣም ጥሩ ጥያቄ ነው። እንግዲህ እንኳን ምርጫን የሚያክል ትልቅ ነገር ይቅርና አሁን እኔ ለምሳሌ የኦሮሞ ፖለቲካ እንቅስቃሴ ላይ በጣም እከታተለዋለሁ፣ ተሳታፊም ነኝ። እንኳን እሱን ይቅርና አሁን በሚደረገው በዓል፣ አመታዊ በዓል፣ የእሬቻ በዓል ራሱ ህዝብና መንግስት እየተስማማ አይደለም። መንግስት ብቻውን ነው እየወሰነ ያለው። ምርጫውንም ሲያራዝም ያለ ተቃዋሚ ፓርቲ፣ ያለ ህዝቡ ፍላጎት፣ የማይፈልጋቸውን ደግሞ እያስወገደ፣ የሚገድለውን እየገደለ፣ የሚያስረውን እያሰረ ነው እየሄደ ያለው። ምርጫው ደግሞ የበለጠ ትልቅ ጣጣ ነው። እንኳን ምርጫውን እኔ ለኢትዮጵያ ህዝብ፣ ለኦሮሞ ህዝብ የማስተላልፈው አሁን ሰሞኑን የሚደረገው የእሬቻ በዓል ሁሉ ሊያመጣ የሚችለውን ጣጣ ከግምት ውስጥ ማስገባት። ምክንያቱም የፓርቲ በዓል እያደረጉት ነው። አመታዊ የሆነ የህዝብን አመታዊ በዓል ማለት ነው። እና ምርጫ ደግሞ ትልቅ ነገር ነው። እነ ጀዋር፣ እነ እስክንድር፣ እነ ልደቱ እስር ቤት ውስጥ እያሉ ስለ ምርጫ እንኳን ማድረጉ ማንሳቱም ተገቢ አይደለም። ሌላው ደግሞ አሁን መስፍን ያነሳው አንድ ነጥብ አለ። ይህ መንግስት ቅቡልነቱ እስከ መስከረም 30 ወይንም መስከረም 25 የመጨረሻው ሰኞ ድረስ ብቻ ነው በህገ መንግስቱ። ብቻውን ያራዘመው ምርጫ ስለሆነ legitimate መንግስት አይደለም። ይህ መንግስት ወደ ምርጫው ከመግባቱ በፊት ከተቃዋሚና ከሌሎች ባለድርሻ አካላት ጋር ተቀምጦ ስለ ኢትዮጵያ የወደፊቱ አቅጣጫ መነጋገር አለበት። ባለው 10 ቀንም ይሁን አንድ ሳምንት። ከዚያ ውጭ ያለው ነገር በሙሉ እኔ እስከማውቀው ድረስ በኦሮሞ ህዝብም በሌሎች ብሔር ብሔረሰቦች ዘንድም ተቀባይነት የለውም። እሸቴ።
አቶ ትዛለኝ፣ አሁን ሌላ ደም አፋሳሽ ግጭት ወይንም ደግሞ ከምርጫ ጋር የተያያዘ ሁከት እንዳይፈጠር ኮሮናንም ታሳቢ በማድረግ ምን ሊደረግ ይገባል?
እኔም ጠቅሰው አንድ አራት አምስት ነጥቦች አሉ። መንግስት ምርጫውን ማካሄድ አለብኝ ብሎ በደንብ ወደዛ መስመር እየተጓዘ ከሆነ ሌሎች ሀገራት ባደረጉት ተሞክሮ መሰረት መራጮች በተቻለ አቅም ይሄ በስታንዳርድ የተወሰነም ስለሆነ የታወቀም ስለሆነ ማስክ መደረግ አለበት። By the way mask ን በተመለከተ still እኛ ሀገር ላይ ጤና ጥበቃ ባቀረበው ሳይሆን ወደ ታች ደግሞ ወርደህ ስታይ ሰው ማስክ እያደረገ አይደለም፣ እየተጠቀመ አይደለም። ለማስክ ያለው ግንዛቤም attitude ኡም ተቀይሯል። ስለዚህ even ለኮሮና ቫይረስ ያለውም attitude የተቀየረ ነው። ስለዚህ ይሄ ነገር serious መሆንም ስላለበት ከዚህ መራጮች ጋር ተያይዞ ማስክ ያላደረገ መራጭ በሚል መኖር አለበት። በተቻለ አቅም symptomatic የሚሆኑ patient ኦች ካሉ temperature ሙቀታቸው ቢለካ ጥሩ ነው። Social distancing ን በተመለከተም በዛው ልክ በደንብ ቢሰራ። እኔ እነ ሞንጎሊያ እና ሰርቢያ አንዳንድ ሜትር ነው ያራቁት ምርጫቸው ላይ መራጮቻቸውን። ስለዚህ እሱ ነገር ላይ serious መሆን አለበት። Disinfect መደረግ አለበት። በየደቂቃው በተለያየ በተወሰነ ደቂቃ regular በሆነ interval የምርጫ site ኦች disinfect መደረግ መቻል አለባቸው። ይህንን ካልተደረገ almost ይሄ ምክንያት ነው የሚሆነው። ፖላንድ ላይም የተደረገው፣ የዶሚኒካን ሪፐብሊክ የሚያደረጉት ምርጫ ላይ ይህንን በጣም seriously በየሰዓቱ በየአንዳንዱ ሰዓት 10 10 ደቂቃ እየወሰዱ disinfect እያደረጉ ነበር ምርጫ ቦታውን ማለት ነው፣ site ኡን ማለት ነው። ሌላው በተቻለ አቅም share material ኦችን ማስወገድ መቻል አለበት። እስክሪፕቶ፣ እርሳስ፣ እነዚህ ነገሮች ለምርጫ የሚጠቀሙባቸው material ኦች በሙሉ share መደረግ የለባቸውም። ሰዎች ሲመርጡ ለምርጫ ሲመጡ እነዚህ ነገሮች ከራሳቸው ከቤት ይዘው እንዲመጡ ማድረግ ቢቻል ጥሩ ይመስለኛል። ሌላኛው hour ኡን፣ voting hour ወይም ለምርጫ ሰዓቱን early፣ በጣም early ማድረግ እና ከዛ ደግሞ late ማድረግ። ስለዚህ ሰዓቱን ሰፋ አድርጎ በአንድ ጊዜ በጣም ብዙ ሰው ገብቶ ምርጫ ላይ እንትን እንዳይል እነ ሲንጋፖር እዚህ ላይ ጥሩ ልምድ ስላላቸው ያንን ማድረግ ቢቻል ጥሩ ይመስለኛል። ሌላው even የኮቪድ patient መወከል መቻል አለበት። በምርጫ በሚካሄድ ሰዓት ኮቪድ patient መጥቶ እንዲመርጥ አይደረግም። ግን ያንን ደግሞ በምን አይነት መንገድ ነው እነዛን ሰዎች proxy voting የምንለው አለ። ስለዚህ እሱ ላይ ምን ማድረግ ይቻላል የሚለው በቀድሞ መወሰን መቻል ቢችል ጥሩ ይመስለኛል። እና እነዚህ ነገሮች ማድረግ ከተቻለ እና ሌሎችንም ቅድመ ሁኔታዎችን በደንብ መከተል ከተቻለ ጥሩ ይሆናል። ከዛ ውጭ ግን ቅድም የተባለውን ፖለቲከኞችም የሚያወሩት አለ፣ እዛ ላይ underline ተደርጎ እኔ ቅድም ባስቀመጥኩት ልክ መጀመሪያ የሚቀድመውን ነገር ካስቀደሙ በኋላ ቅድመ ጥንቃቄ ተደርጎ ወደ ምርጫው ቢገባ ጥሩ ነው የሚል ነው።
መስፍን፣ ከነፈተናዎቹ ምን መደረግ አለበት?
በፖለቲካው ላይ የምልህ በዋናው ነገር እንትኑ ይሄ ሜዳው የመወዳደሪያ ሜዳውን fair እና free ማድረግ ነው። ተወዳዳሪዎች በተለይ በመንግስት ሚዲያዎች አካባቢ እኩል ሽፋን መስጠት ነው። ይሄ በጠቅላይ ሚኒስትሩ በሚመራው ፓርቲ በብልጽግና ፓርቲ በኩል ያለው ይሄ በሚዲያ ያለው dominance በተወሰነ መልኩ ብቻ ሳይሆን መቀነስ አለበት። ለተወዳዳሪዎች ሰፊ እድል መሰጠት አለበት። ህብረተሰቡ እንዲያገኙ ሁኔታዎችን ማመቻቸት አለበት። ሁለተኛ ይሄ በህግ በማስከበር ሂደት ውስጥ ምርጫ ላይ ሊነሱ የሚችሉ ውዝግቦችን መንግስት ባለው ህግ የማስከበር ስልጣን ተጠቅሞ ነገሮችን እያስተካከለ ስርዓት እያስያዘ ማድረግ አለበት። ሁለተኛ ስር ላይ የሚገኙ ተቃዋሚ ፓርቲዎችም በህግ ሂደት ውስጥ ያለውን አፋጥነው ከምርጫው በፊት የሚፈቱበት ሆነ የሚፈቱም ከሆነ የሚፈቱ ጥፋት አለባቸው ደግሞ ከሆነ የሚታሰሩም ከሆነ እነሱን ቁርጡን ያኔ እስከ ምርጫው በፊት እንትኑ ማሳወቅ ጥሩ ይመስለኛል። ከምርጫው ጋር ተያይዘው ሊመጡ የሚችሉ ውዝግቦች ይኖራሉ በእርግጠኝነት። ኢትዮጵያ ውስጥ ላለፈው 1-2 ዓመት በዚህ በሽግግሩ ምክንያት ያየናቸው ብዙ ቁርቋሶች አሉ እና ምርጫው ደግሞ ከዚህ የበለጠ ነገር ይዞ እንደሚመጣ ለመተም ብዙ እንትን መሆን አይጠይቅም እና ይሄ ለዚህ መንግስት ዝግጅት ማድረግ አለበት።
አብዶ፣ በተለይ ፖለቲካው ላይ ሊያስከትል ከሚችለው ጣጣ አኳያ ምን ሊደረግ ይገባል?
በጣም ጥሩ። እኔ ሊደረግ የሚገባው ስለ ምርጫ ከማውራት በፊት የህሊና እስረኞችን፣ የፖለቲካ እስረኞችን፣ የኦፌኮ አመራሮች እነ ጀዋር መሐመድ፣ በቀለ ገርባ፣ ሀምዛ ቦረና፣ የኦነግ አመራሮች እነ ለሚ ቤኛ፣ አብዲ ረጋሳ እና ሌሎችም እና እነ ልደቱ አያሌው፣ እነ እስክንድር ነጋ ያለምንም ቅድመ ሁኔታ መፈታት አለባቸው። Fair እና free election መደረግ የሚያስፈልግ ከሆነ እዛች ሀገር ውስጥ ማለት ነው። ሌላው ጥሩ ምሳሌ አንድ ነገር መጨመር የምፈልገው ጥሩ ጥሩ የሌላ ሀገር የውጭ ሀገራትን ምሳሌ አቶ ትዛለኝ አንስተዋል። እኔ ደግሞ የትግራይ ክልልን ምርጫ ማየት ይቻላል። እሱ legitimate ይሁን አይሁን ሌላ ጥያቄ ነው። እዛ እኮ ኮሮናን ህግ ባላቸው አቅም በኢትዮጵያ ስታንዳርድ ጠብቀው ነው ምርጫ ያደረጉት። እሱ ሳይሆን ዋናው ፖለቲካ እስረኞች መፈታት አለባቸው። በህዝብ ዘንድ ቅቡልነት ያላቸው ፓርቲዎች መንቀሳቀስ ሊፈቀድላቸው ይገባል። ቅስቀሳ ሊያደርጉ ሊፈቀድላቸው ይገባል። ከዚህ ውጭ የሚደረግ ማንኛውም ምርጫ የብልጽግና መንግስት አሁን የአብይ አስተዳደር እየሄደበት ባለው መንገድ ሀገሪቷን ወደ ሌላ አቅጣጫ ወደ ሌላ ብጥብጥ እንደሚያመራ ምንም ጥርጥር የለኝም። እሸቴ።
አቶ መስፍን አማን ከኔዘርላንድስ፣ አቶ ትዛለኝ ተስፋዬ ከዲላ ዩኒቨርሲቲ፣ አቶ አብዶ ቃዲ አባጀበል ከዚህ ከጀርመን፣ ሶስታችሁም በዚህ ውይይት ስለተሳተፋችሁ በጣም አመሰግናለሁ።
እናመሰግናለን።
አመሰግናለሁ።
እሼቴ በቀለና ተወያዮቹን እኔም በአድማጮቻችን ስም ከልብ አመሰግናለሁ። በርካታ አድማጮቻችን እንግዲህ ውይይቱ በቀጥታ ሲተላለፍ በነበረበት ጊዜ በፌስቡክ የቀጥታ መስመራችን አስተያየቶቻቸውን ሲሰጡ ቆይተዋል። በጣም በርካታ አስተያየቶች ነበሩ ሲደርሱን የነበሩት። ከነዚያ ውስጥ ጀማል መሐመድ የተባሉ ነገር ግን ፖለቲከኛ መታሰር የለበትም ማለት ነው። ጥፋት ካለው ተቃዋሚ ብቻ ነው የምታቀርቡት። ምሁር እያላችሁ ቢያንስ ስንት የሞቱ ምስኪን ገበሬዎችን ለምን አታስቡም? የሚል አስተያየት አድርሰውናል። የኢትዮጵያ ምርጫ ሰላምና ሰላም ነው ያሉን ደግሞ አብዱል ማሊክ ናስር ናቸው። እንደገና ኡመር መሐመድ የተባሉ አድማጫችን በዚሁ በፌስቡክ የቀጥታ ስርጭታችን ላይ ለተወያዮች ታዲያ ጠይቋቸው እስቲ ምርጫ ካልተካሄደ ምን መደረግ ነበረበት? ይህ አካሄድ ለሀገራችን መፍትሄ ይሆናል ወይ የሚል ጥያቄ አስፍረዋል። ከዛ ባሻገር ስንዶ አህመድ የተባሉ አድማጫችን ደግሞ ተቃዋሚ ብቻ ሰብስባችሁ ውይይት ማድረግ እናንተ ገለልተኛ አለመሆናችሁን ያሳያል። የታሰሩት የሰው ደም የነገዱ ወንጀለኞች ናቸው፣ ተገቢውን ፍርድ እንዲያገኙ እንጸልያለን የሚሉ አስተያየቶች ቀርበዋል። በርካታ አስተያየቶች ቀርበዋል። እንግዲህ አድማጮቻችን የስርጭታችን አሁንም ይቀጥላል። በመሀል ደግሞ የሙዚቃ ፋታ ይኖረናል። አውደ ዓመት አቦነሽ ነው።
እንኳን አደረሳችሁ ለአውደ ዓመቱ፣ ሰላምና ፍቅር ይንገስ በአገሪቱ። ቄጤማው ይጓዝጓዝ ፈካ ይበል
እንግዲህ አድማጮቻችን በያላችሁበት በተለይ ለእምነቱ ተከታዮች የመስቀል በዓልን በድምቀት እያከበራችሁ እንደሆነ ተስፋ እናደርጋለን። በየአካባቢያችሁ ባህላችሁ እንደሚፈቅደው መጠን ያው በዓሉን በልዩ ሁኔታ እያከበራችሁ እንደሆነ ተስፋ እናደርጋለን። እንግዲህ እንኳን አደረሳችሁ መልእክት ማድረስ የምትፈልጉም በፌስቡክ የቀጥታ ስርጭታችን ላይ እንዲሁ መልእክቶችን ማስቀመጥ ትችላላችሁ። ስርጭታችን አሁንም ቀጥሏል። ተከታዩ ዝግጅታችን ደግሞ የአስቸጋሪ ምርጫዎች ተከታታይ ድራማ ነው። ዘና እንደምትሉበት ተስፋ አድርጋለሁ። በድጋሚ መልካም ቆይታ።
ዶይቼ ቬለ
Learning by ear.
ያድምጡ፣ ቀጣይ ህይወቶን ይቅረጹ።
የበማድመጥ መማር ተከታታዮች ጤና ይስጥልን፣ እንደምንሰነበታችሁ። የጎሪ ድልድይ ተከታታይ ጭውውትን ክፍል 7 ይዘን ቀርበናል። የኡቡንቱ ኮሌጅ ተማሪዎች ከሆኑት መካከል እነ ሃሪ በማህበረሰባቸው ውስጥ እንደ ድንጋይ ክምር ከብዶ የሚታየውን ግጭት ለመፍታት ጥረት እያደረጉ ነው። በዛሬውና በአንዱ ፈጣሪ ቤት በተሰኘው የጭውውቱ ክፍል ሃሪ ያልጠበቀው ሲገጥመው ጉዳት የደረሰበት ሐሰንና እህቱ ላይላ የሚገኙበትን ሁኔታ እንዲሁም አይሁዳዊት በሆነችው አስታማሚው መካከል የሚፈጠረውን እንከታተላለን። የሚተርክልን ፊሊፕ የሃሪ የቅርብ ጓደኞች ከሆኑት አንዱ ነው።
የእስልምና ምክር ቤቱ በጎሪ መሃል ከተማ የሚገኘውን መሬት ተረክቦ ያቀደውን ለመገንባት አልሞ ጥያቄውን ከልማት ምክር ቤት አድርሶታል። የሃሪ አጎት ቄስ ባርናባስ በቤተ እምነታቸው ላይ ለደረሰው አደጋ ቢያዝኑም ይህን መሬት አግኝተው የተሻለ ስፍራ ላይ ሰራለሁ ያሉትን ለመስራት ተስፋ ሰንቀዋል። ምናልባትም ይሳካላቸው ይሆናል። የጎሪ ትሪቡን ጋዜጣ ዋና አዘጋጅ ለሆነው አባቴ ሌቶን ብራውን የነገሩትም ይህንኑ ነው። በሁለቱ ማህበረሰቦች መካከል የነበረው ግንኙነት ከመቼውም ጊዜ በበለጠ አሁን ቀዝቅዟል። በየቀኑ ከሰዓት በኋላ ከትምህርት ቤት ስንወጣ ሃሪና ሌላ የተለያየ እምነት ተከታይ ቤተሰብ ልጆች ከጎሪ ድልድይ ስር መገናኘታቸውን ቀጥለዋል። በዚህ ጊዜም ኡቡንቱ ምን ማለት ነው የሚለውን እያነሱ ይወያያሉ። አንዳቸው ለሌላቸው ምን ማለት መሆናቸውን ሳይነጋገሩ የሚቀሩ አይመስለኝም። እኔን ያሳሰበኝ ደግሞ ያ ነው።
የኔ ሌላ፣ እኔ እኮ እኔን የሆንኩት ባንቺው ነው።
ጠበቅ አድርገህ በደንብ ያዘኝ ሃሪ።
ቡናማና ድፍርሱ የጎሪ ወንዝ ሲፈስ እኔም ላይላ ለአንዴና ለመጨረሻ ጊዜ ወደ እኔ ፊቷ እንድታዞር ለማድረግ ሃሪ ላይ ወጥመድ መዘርጋት እንደምችል አውቃለሁ። በክርክር ክለቡ ከላይላ ፊት የተደቀነችው ማርያን ይህን ሙሉ በሙሉ ታሟላለች። ምክንያቱም ሃሪን ትወደዋለች።
ሃሪ፣ ቤተ ክርስቲያናችን መጥተክ እንዴት ፈጣሪ እንደምናከብር ለማየት ግብዣዬን ትቀበላለህ ብዬ አስባለሁ። እና ተመልከት፣ ሬቨረንድ ሄነሪ ኢማኑኤል አገልግሎት ጀምሯል።
እንዴ፣ ያ ግዙፉ 4x4 የሚባለው መኪና የሳቸው ነው እንዴ ማለት?
አዎ፣ ከሚያከብሯቸው ተከታዮቻቸው የተሰጣቸው ስጦታ ነው። እኔም አዋጥቻለሁ። ገንዘቤ ከኋላ ለሚታየውና ከሐር ለተሰራው ለሚደላው መቀመጫ የወጣ ነው ብዬ ማሰቡ በጣም ነው የሚያስደስተኝ።
ግን እኮ ወደ ቤተ ክርስቲያን ሲመጡ የማያቸው ሰዎች ድሆችና ምስኪኖች ናቸው። አሁን እነሱ ምናቸውን ሊሰጡ ይችላሉ?
የመጨረሻውን ሳንቲማቸውንም ቢሆን ይሰጣሉ። የተከበሩ ሬቨረንድ ማኑኤል ነቢይም ናቸው። ሁላችንን የሚያድኑናል። እና አንተም ከኔ ጋር እንሂድና እንዳ
አመሰግኑት፣ በረከቱ ለእናንተው ነው። ወደፊት ቅረብና ተባረክ። ፈጣሪ ከሳቸው ጋር ነው። ወደ $5,000 ለመሰብሰብ አስበናል። ለፈጣሪ ስራ $5,000።
የአንድ አምላክ ማስታወሻ እንዲሆንክ ይህንን ጋር አንገት ላይ አድርግልህ።
ምንድን ነው?
እንደ ሀብል ታደርገዋለህ።
እንዴ ግን እኮ በትምህርት ቤታችን ሃይማኖትን የሚያመላክት ምልክት ማድረግ አይፈቀድም።
ሞኝ፣ ትምህርት ቤት እኮ አይደለም።
እንዴ ቢሆንስ?
አሁን ያለው በፈጣሪ ቤት ነው።
ተመልከች፣ የእናንተ ሪቬሬንድ ኢማኑኤል ራሳቸውን ነብይ ብለው የመሰየም አሊያም ደግሞ ከድሃ ገንዘብ የመውሰድ መብት ያላቸው አይመስለኝም። እዩ እንዴ፣ ሰዎቹን ሁሉ እኮ አፍዝዘዋቸዋል።
ሁሉም በመንፈሳዊ ሕይወት ውስጥ ናቸው።
መንፈሳዊነት እኮ ታዲያ በጎ ነገር መስራት ነው ለሌሎች። እንዲሁ እንደው ፈዘው ገንዘባቸውን ለመበዝበዝ ነው እንዴ ታዲያ? እኔ ትክክል አይመስለኝም።
ምን እያልክ ነው?
እንዴ እባክሽ፣ እምነት ያለው ሰው ለድሃ ይራራል፣ ከራሱን ከፍሎ ይሰጣል እንጂ ከምስኪኖች አፍ አይነጥቅ።
የእኛ ቤተ እምነት የአንድ ፈጣሪ ቤት በመሆኑ በነጻነት እንሰጣለን።
በይ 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 በይ፣ አሁን መውጣቴ ነው መሄዴ ነው። ሰኞ ትምህርት ቤት እንገናኛለን።
በአንድ ወገን ይህ ሲፈጸም፣ በሌላ በኩል ደግሞ ላይላ ስለ ወንድሟ ስለ ሐሰን ጉዳይ ከአባቷ ጋር መነጋገር ትፈልጋለች። ወንድሟ ምግብ መብላቱንም ሆነ በሐኪም ቤት የሚደረግለትን የሕክምና እርዳታ አልፈልግም ብሎ አስቸግሯል። ለምን ቢባል እርዳታውን የምታደርግለት ነርስ አይሁዳዊ በመሆኗ። አስታማሚዋ ሲስተር ርብቃ ግን ይህንን ሁሉ ከቁም ነገር ሳታስገባ በትዕግስት ያለማሰልስ ሐሰንን ለመርዳት ጥረቷን ቀጥላለች። ላይላ በጣም ተጨንቃለች። ክብር ለፈጣሪ ይሁንና አንዱን ምሽት አቶ ዑመር ለለውጥ ቤታቸው ናቸው። ለራሳቸውና ለላይላም ጥሩ ራት አዘጋጅተዋል። ዛሬ ለማውራትና ለማዳመጥ ፈቃደኛ በሆነ ዘና ያለ ስሜት ውስጥ ናቸው።
አባዬ እንዲህ ደክሞኝ ሳለ ላጠጣኝ የማንጎ ጭማቂና ላበላኝ መልካም ራት አመሰግናለሁ።
እሺ እሺ፣ ውዷ ልጄ ላይላ፣
በጣም ይጣፍጣል። ግን አባ እስቲ ስለ ወንድሜ ሐሰን ጉዳይ ጥቂት እንነጋገር።
ሐሰን?
ሐሰን ሕክምናውንም ሆነ የሚሰጠውን አገልግሎት ለመቀበል ፈቃደኛ አልሆነም። ምክንያቱም እሱ ሲስተር ርብቃ በመጽሐፉ ላይ እንደተጻፈው አይነት ሰው ነሽ ብሎ ነው የሚያስበው።
አይሁድ? ሲስተር ርብቃ እና ምን ይሁን እንዴ? ሕይወቱን ያተረፈችው እኮ እሷ ናት። ወቸ ጉድ! እንደው ለመሆኑ እንዲህ ያለውን አሳፋሪ ነገር ከየት አመጣው? እንዴ የእኔ ቤተሰቦች ከኛ እምነት ውጪ የሆኑ ሰዎችን እሱ እንደሚጠራቸው ሲጠሩ አልሰማሁም።
አባዬ እሱ እኮ ገና 12 ዓመቱ ነው። ጸባዩን አስተካክሎ መልካም ሕይወት እንዲመራ ማድረግ ይቻላል። ለዚህ ግን ብዙ ጊዜያችንን ከእሱ ጋር ማሳለፍ ይኖርብናል። ያው እናታችን ከሞተች ጀምሮ ራሱን አግልሎ ነው የማየው። እንደሚመስለኝ በሚማርበት ቦታ የሚገኙት ወጣቶች መጠቀሚያ አድርገውታል።
ላይላ፣ አሁን ምን እናድርግ ትይኛለሽ?
ይኸውልህ አባዬ፣ እኔ እናንተ ሰፋ ያለ ጊዜያችንን ከእሱ ጋር ማሳለፍ አለብን። የሚሰራውም ሆነ የሚያየውን ነገር ለእኛም ስሜት እንደሚሰጠን ልናሳየው ይገባል። አንድ እንክብካቤ የሚደረግለት ወጣት ከመሬት ተነስቶ አንድ አማኝ ላይ ጥቃት ለማድረስ አይነሳሳም። ሲስተር ርብቃም ብትሆን ጥሩ ሰው ናት። በዚህ ረገድ ልትረዳው ፍላጎት ያላት ይመስለኛል።
ሐሰን፣ እስኪ የደም ግፊትህን መለካት እንድችል እጅህን ስጠኝ። እንዴ አይዞህ፣ እኔ እኮ ጥሩ ጓደኛህ ነኝ።
ጓደኛዬ እንድትሆኝ አልፈልግም።
ሐሰን፣ እኔ እኮ ነርስ ነኝ፣ ሐኪምህ። ከህመምህ ደግሞ እንድትድን ልረዳህ እፈልጋለሁ። 80 በ120። አሁን የደም ግፊትህ ጥሩ ነው። አስተውል ሐሰን፣ ወደዚህ ምድር የመጣ ነው ጥሩ ነገር ለመስራት ነው። ያንተም እምነት የሚነግርህ ይህንኑ ነው። የኔም ሃይማኖት ይህንኑ ነው የሚነግረኝ። አንተም በመርዳት ጥሩ ነገር መስራት እችላለሁ።
ለእኔ ግን አይመስለኝም። የሰማሁትም ሌላ ነው።
ሐሰን፣ እዚህ ምድር ላይ ያለን ሁላችንም የፈጣሪ ልጆች ነን። የምታምነውን መምረጥ መብት አለ። ይኸውልህ፣ ነገር ግን ሰብአዊ ፍጡርነታችንን ሳትመለከት በመካከላችን ያለው ልዩነት ላይ ብቻ የምታተኩር ከሆነ ደስተኛ ልትሆን አትችልም። እሺ?
አንቺ እምነትሽ ሌላ ነው፣ እኛንም አትወጅንም።
ይህማ ትክክል አይደለም። የኔ እምነት የሚነግረኝ ሁላችንም ከአንድ ዘር ግንድ መገኘታችንን ነው። የምናመልከውም አንድ ፈጣሪ ነው። ለእኔም ለአንተም የተቀደሰ ስፍራ አለን። ያንንም ደግሞ እናከብራለን።
እኔ በቃ ሞቼ ከእናቴ ጋር መሆን ብቻ ነው የምፈልገው።
ሐሰን፣ ሐሰን፣ ህይወትን የሰጠን ፈጣሪያችን ነው። ይኸውልህ፣ ህይወት ደግሞ ዋጋ አለው፣ ዋጋ አለው። እሺ፣ በከንቱ መጥፋት የለበትም። እምነት ያለው ሰው ደግሞ የራሱን ህይወት ማጥፋት እንደሌለበት ሃይማኖቱ ያዘዋል። ፈጣሪ እኮ ከምንም ነገር በላይ መሐሪና ሩህሩህ ነው።
እኔ ምህረት የሚገባኝ አይደለም።
በትክክል ይገባሃል እንጂ፣ በትክክል ይገባሃል። እንደምንም ብለህ ለራስህ ይቅርታ ለማድረግ ሞክር።
እጆቼን ያመኛል። ልትረጂኝ ትችያለሽ?
የቱ ጋር?
እባክሽ።
እዚህ ጋር ነው። ቆይ ቆይ ቆይ፣ ቅባት ልቀባልህ። አይዞ አይዞ፣ ጨርሻለሁ፣ ጨረስኩ። ይኸው ይኸው በቃ ጨረስኩ። አይዞ ጥሩ በል። አሁን ደግሞ ጋደም በልና ጥሩ እንቅልፍ ይውሰድ።
አመሰግናለሁ ሲስተር።
ምንም አይደል ሀሰንዬ፣ ተኛ፣ አይዞ።
በዚህ ጊዜ ትምህርት ቤት ውስጥ ሀሪን ለማጥመድ የነደፍኩት እቅድ ባልተጠበቀ መልኩ ማሪያን እኔ ወደ ነበርኩበት ቤተ መጻሕፍት በድንገትና በቀጥታ በመምጣቷ ባልገመትኩት መንገድ የሚሄድ መሰለኝ።
ፊሊፕ፣ ሀሪ አንገቱ ላይ የሆነ ጌጥ አድርጓል።
የምን ጌጥ በይ?
ትናንትና ነው የሰጠሁት። እርግጠኛ ነኝ እንዳረገው ረስቶታል። መቼም ሌላ ካየችው ታብዳለች። ስለዚህ በአቋራጭ እኔ ሀሪን የማግኘት እድል ይኖረኛል፣ አንተ ደግሞ ሌላን በእጅ ታስገባለህ ማለት ነው። ግን በእርግጥ ከፈለካት ማለት ነው።
እሺ ማሪን በይ፣ እኔም አንድ እቅድ ነበረኝ፣ ግን አሁን ከዚህ ሂጂ ሂጂ በይ፣ ስናወራ እንዳያይን። ሂጂ ሂጂ። ማሪን አልተሳሳተችም። ላይላና ሀሪን ለማለያየት ለሁለታችንም መልካም አጋጣሚ ይህ ነበር። ሀሪ የአንገቱን ጌጥ እንዲያሳየኝ ስጠይቀው የሂሳብ የቤት ስራውን በተመስጦ እየሰራ ነበር። ምንም ሳያስተውል ከአንገቱ አውልቆ እጄ ላይ አደረገልኝ። እኔም እሱ ልብ ሳይለኝ ቶሎ ብዬ ወደ ኪሴ ከተትኩት።
አድማጮች፣ ክፍል 7 አበቃ። ፊሊፕ እንደተመኘው ሃሪ በወጥመዱ ይገባ ይሆን? ክፍል 8 ምላሽ ይኖረዋል። ሳምንት በሰዓቱ እንገናኝ። አስታውሱ፣ መርሃ ግብሩን በድጋሚ ማድመጥ ስትፈልጉ www.dw-world.de/lbe የተሰኘውን ድረገጻችንን ጎብኙ። እስከዚያው መልካም ሳምንት።
አድማጮቻችን በድራማው ዘና እንዳላችሁበት ተስፋ አድርጋለሁ። በርካታ አድማጮቻችን በቀጥታ የፌስቡክ መስመራችን መልእክቶቻቸውን ሲያደርሱን ቆይተዋል። እንግዲህ ከሰዓት አንጻር የሁሉንም መልእክቶቻቸውን ማንበብ ባንችልም አንድ ሁለቱን ግን አስተያየቶቻቸውን ጠቁም ለማድረግ ዘምዘም ከሀደር እንደምናመሻችው፣ ሰላምና ጤና በያላችሁበት ይሁን የሀገሬ ልጆች፣ እንኳን ለብርሃነ መስቀሉ አደረሰን አደረሳችሁ አሜን ብላለች። ጠና ወይም ጤና ደስታ ደግሞ ኢትዮጵያ ሁኜ የማውቃቸው ልጆች በጣም የሚዋደዱ ፍቅረኛሞች ነበሩ። እነሱ ናቸው ትዝ ያሉኝ። ሴቷ ክርስቲያን፣ ወንዱ የእስልምና እምነት ተከታይ ነበሩ የሚል መልእክት ልከውልናል። በእርግጥ ይህንን ድራማውን እየተከታተሉ በነበረበት ጊዜ የነበረውን የሃይማኖት ልዩነት ሀሳብ አንስተው ነው ይህን መልእክት ያደረሱን። እናመሰግናለን አድማጮቻችንን። አድማጮች፣ አሁን ስርጭታችን ወደ መጠናቀቁ እየተቃረበ ነው። ከመሰነባበታችን በፊት የማጠቃለያ ዜና አስደምጣችኋለሁ። የመስቀል በዓል በኢትዮጵያ በእምነቱ ተከታዮች ዘንድ ሃይማኖታዊና ባህላዊ ትውፊቱን ጠብቆ ተከብረዋል። በበዓሉ ዋዜማ በተለይ በአዲስ አበባ ከተማ ለወትሮ የውጭ ሀገር ጎብኚዎች በብዛት የሚታደሙበት የዳመራ በዓል በኮሮና ምክንያት ውስን ሰዎች በታደሙበት ትናንት በመስቀል አደባባይ ተከብሮ ውሏል። ሱዳን ህዝቡ በስፋት ሳይመክርበት ከእስራኤል ጋር የሚደረግ የዲፕሎማሲያዊ ግንኙነት ስምምነት አይኖርም አለች። ሱዳን ከእስራኤል ጋር ዲፕሎማሲያዊ ግንኙነት እንድትጀምር በዩናይትድ ስቴትስ ጫና እየተደረገባት ቢሆንም ሀገሪቱ በሽግግር ላይ መሆኗ ይህንን ፍላጎት በፍጥነት ገቢራዊ ማድረግ እንደማይቻል ጠቅላይ ሚኒስትር አብደላ ሐምዶክ ተናግረዋል። የየመን ተፋላሚ ኃይሎች እስረኞች ለመለዋወጥ ከስምምነት ደረሱ። በሳዑዲ አረቢያ መራሹ የጥምረት ኃይሎች የሚደገፈው የየመን ማዕከላዊ መንግስትና በኢራን እንደሚደገፉ የሚነገርላቸው የሀውቲ አማጽያን ዛሬ ስዊዘርላንድ ውስጥ ባደረጉት ድርድር ነው ከስምምነት መድረሳቸው የተገለጸው። የዩናይትድ ስቴትሱ ፕሬዚዳንት ዶናልድ ትራምፕ ወግ አጥባቂዋ ኤሚ ኮኒን ለጠቅላይ ፍርድ ቤት ዳኝነት በእጩነት ማቅረባቸው የዲሞክራቱ እጩ ጆ ባይደን ጊዜውን የጠበቀ አይደለም ሲሉ አጣጣሉ። የማጠቃለያው ዜና በዚሁ አበቃ። አድማጮች፣ የዕለቱ ስርጭታችንም የእስካሁኑን ይመስል ነበር።